በኢትዮጵያ ፖለቲካዊ፣ ወታደራዊ፣ ማህበራዊና ኢኮኖሚያዊ ሕይወት የራሳቸውን አሻራ አኑረው ያለፉ ጥቂት የማይባሉ እንቁዎች አሉ። ዳግማዊ አፄ ምኒልክ ንጉሠ ነገሥት ዘኢትዮጵያና እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ በሕይወት ዘመናቸው በግልም ሆነ በጋራ ለኢትዮጵያና ለሕዝቦቿ ባለውለታ ናቸው። አስገራሚ ሊባል የሚችል ፖለቲካዊና ማህበራዊ ሕይወት ያላቸው እቴጌ ጣይቱ ምናልባትም በኢትዮጵያ ነገስታት ታሪክ ጠንካራ፣ ቆራጥ፣ ብልህና አስተዋይ የሚባሉ ሴት ነበሩ። ከእርሳቸው በፊት ከነበሩትም ሆነ በኋላ ከመጡት የነገስታት ሚስቶች ጋር ሲወዳደሩ በጦርነት ተፈትነው በድል የተወጡ፣ ለወቅቱ ዓለም አቀፍ ፖለቲካም ባይተዋር ያልነበሩ፣ ለንጉሠ ነገሥት ባለቤታቸውም ፖለቲካዊም ሆነ ዲፕሎማሲያዊ መፍትሄ ያቀርቡ የነበሩ ጠንካራ ሴት ናቸው። ስለ ዳግማዊ አፄ ምኒልክና እቴጌ ጣይቱ አጠር ያለ ታሪካዊ መጣጥፍ ይኖረናል። መልካም ጊዜ።
ያናየውም ወይ ምኒልክ ቢለቀው የጣይቱ ማጀት ቢፈልጉት እዛ አይጠፋም እስካሁን የጠጇ መዓዛ። አጀብ ጎዳዴ አጀብ ጎዳዴ ከልፊን ካዳራሹ በአካል ባናገኛት በግብሯ ትዝታ ዛሬም ከግቢ ናት። ሙያዋ ቢጣፍጥ የዛች እመቤት ተበላ ተጠጣ በምኒልክ ቤት። አጀብ ጎዳዴ አጀብ ጎዳዴ አጀብ ጎዳዴ አሆ።
ዳግማዊ አፄ ምኒልክ የተወለዱት በነሐሴ 12 1836 ዓ.ም በዕለተ ቅዳሜ ነበር። በንጉስነትና በንጉሰ ነገስትነት የገዙበትም የመንግስታት ዘመን በድምር 47 ዓመት ከ3 ወር ነው። ምኒልክ የ10 ዓመት ልጅ እያሉ በ1846 በአጼ ቴዎድሮስና በሚኒሊክ አባት ኃይለ መለኮት መካከል ጦርነት ተካሂዶ ነበር። ጦርነቱ በአጼ ቴዎድሮስ አሸናፊነት ሲጠናቀቅ ወጣቱ ሚኒሊክ እስረኛ ሆነው ወደ መቅደላ ተወሰዱ። ሚኒሊክ ለ10 ዓመታት የአጼ ቴዎድሮስ እስር ቤት ከነበረው ከመቅደላ ቆዩ። ከዚህ በኋላ ከመቅደላ እስር ቤት አምልጠው በነሐሴ 24 ቀን 1857 ዓ.ም አንኮበር ላይ በአባታቸው በንጉሥ ኃይለ መለኮት ዙፋን ነገሱ። ከዚያ ጊዜ ጀምሮ አጼ ዮሐንስ ወደ ሸዋ እስከመጡ ድረስ ንጉሠ ነገሥት ተብለው በሸዋ ለ11 ዓመት ከ6 ወር ነገሱ። ማህተባቸውም ሞዓ አንበሳ ዘእምነገደ ይሁዳ ምኒልክ ንጉሠ ነገሥት የሚል ነበር። ንጉሠ ነገሥት ዮሐንስ ከትግሬ ወደ ሸዋ ዘምተው ሳሉ በየካቲት ወር በ1870 ዓ.ም ገደማ በተደረገው ስምምነት ዳግማዊ ምኒልክ የአጼ ዮሐንስን ንጉሠ ነገሥትነት ተቀብለው ዳግማዊ ምኒልክ ንጉሠ ሸዋ ተብለው 10 ዓመት ኖሩ። የዚህ ጊዜ ማህተባቸውም ሞዓ አንበሳ ዘእምነገደ ይሁዳ ምኒልክ ንጉሠ ሸዋ የሚል ሆነ። ንጉሠ ነገሥት አጼ ዮሐንስ መተማ ላይ ከደርቡሽ ጋር ሲዋጉ ከሞቱ በኋላ ዳግማዊ ምኒልክ በመጋቢት ወር በ1881 ዓ.ም የኢትዮጵያ ንጉሠ ነገሥትነትን ተቀዳጁ። በንጉሠ ነገሥትነት የገዙበትም ዘመን 24 ዓመት ከ9 ወር ነው።
በወጣው በእግሬ እንጦጦን አላገኝም ወይ ጣይቱን ፍቅሩን አብዝቶት ያደርግ ዛሬም ይባላል ምኒልክ አሆይ ይወራል ዘንድሮ ያበላል ዶሮ።
የዘር ሐረጋቸው እንደሚያሳየው እቴጌ ጣይቱ ምድባቸው ከመሳፍንት ዘር ነው። አያታቸው ደጃች ኃይለ ማርያም የራስ ገብሬ ወልደ ሩፋኤል ልጅ ናቸው። ራስ ገብሬና ቤተሰባቸው ደግሞ እንደ ኢትዮጵያ አቆጣጠር ከ1777 ጀምሮ ለ65 ዓመት ያህል በዘመነ መሳፍንት ጭምር በንጉስ እንደራሴ ሆነው ኢትዮጵያን ማስተዳደራቸው የታሪክ ድርሳናት ያመላክታሉ። ደጃች ኃይለ ማርያም የእቴጌ ጣይቱ አያት ማለት ናቸው። ከወይዘሮ ሂሩት የእቴጌ ጣይቱ ሴት አያት ጋር ደጃች ብጡልን፣ ደጃች መርሶንና የውብዳርን ይወልዳሉ። ደጃች ኃይለ ማርያም ከእቴጌ ጣይቱ አያት ከወይዘሮ ሂሩት ሌላ የወልቃይት ሴት ከሆኑት ከወይዘሮ ምንታዬ ደጃች ውቤን ወልደዋል። ደጃች ኃይለ ማርያም ሲሞቱ ከኦሮሞ ዘር የሚወለዱትን ደጃች መርሶን ወራሻቸው እንዲሆኑ ኑዛዜ አስቀምጠው ነበር። ይሁንና የዘመኑ መሳፍንት ስልጣኑ ከአቅራቢያቸው እንዲርቅ ስላልፈለጉ ከወልቃይቷ ሴት የሚወለዱትን ደጃች ውቤን ወራሽ እንዲሆኑ አደረጉ።
ከደጃች ኃይለማርያም ልጆች አንዱ ደጃች ብጡል በ1832 በጎንደር ደብረ ታቦር ጣይቱን ወለዱ። ጣይቱ ሰሜን ቤጌ ምድርን ትተው ጎጃም እናታቸው ጋር ነው ያደጉት። ምክንያቱም በ1845 ራስ አሊና ደጃች ካሳ በኋላ አጼ ቴዎድሮስ አይሻል ላይ ሲዋጉ ደጃች ብጡል ኃይለማርያም የእቴጌ ጣይቱ አባት ሕይወታቸው በማለፉ ነው። የእቴጌ ጣይቱን ሕይወት ልዩ ከሚያደርጉት ነገሮች አንዱ ተደጋጋሚ ጋብቻ መፈጸማቸው ነው። እቴጌ አጼ ሚኒሊክን በይፋ ከማግባታቸው በፊት አራት ባሎች ነበሯቸው። የመጀመሪያ ባላቸው ወልደ ማርያም የተባሉ የአጼ ቴዎድሮስ ወታደር እንደነበሩ ተጽፏል። ለምን እንደሆነ የተረጋገጠ ነገር ባይኖርም የመጀመሪያ ባላቸውን አጼ ቴዎድሮስ እንደገደሉባቸው ይነገራል። እቴጌንም አስረዋቸው ነበር። ከዚህ በኋላም ተክለ ጊዮርጊስ የሚባሉ ሰው እንዳገቡ የታሪክ መጽሐፍት ያወሳሉ። በ1873 ወይዘሮ ጣይቱን ወደ ሸዋ የሚያመጣ ክስተት ተፈጠረ። ነገሩን ከስሩ እንየው። አጼ ቴዎድሮስ ወደ ሸዋ መጥተው ከአጼ ሚኒሊክ አባት ጋር ጦርነት ገጥመው ጦርነቱን አሸንፈው የ10 ዓመቱን ሚኒሊክ መቅደላ ወስደው ባሰሩበት ወቅት እዚያው መቅደላ የወይዘሮ ጣይቱ ሁለት ወንድሞች ወሌና አሉላ ብጡል ከያኔው ደጃዝማች ሚኒሊክ ጋር አብረው ታስረው ነበር። በ1857 ደጃዝማች ሚኒሊክ ከመቅደላ ወደ ሸዋ ሲመጡ ሁለቱ ወንድማማቾች ከሚኒሊክ ጋር ወደ ሸዋ መጥተው ግዛትም ተሰጥቷቸው ይኖሩ ነበር። በ1873 የወይዘሮ ጣይቱ ወንድም አሉላ ብጡል ይሞታሉ። ጣይቱም ለወንድማቸው ለቅሶ ይኖርበት ከነበረው ከደብረ መዊ ጎጃም ወደ ሸዋ መጡ። ወደ ሸዋ መጥተው ጥቂት እንደቆዩ ቀኛዝማች ዝቅ አርጋቸው የሚባሉ ሰው አገቡ። ለሶስተኛ ጊዜ ማለት ነው። እኚህ ለወይዘሮ ጣይቱ ሶስተኛ ባል የሆኑት ቀኛዝማች ዝቅ አርጋቸው ከሸዋ ንጉስ ሚኒሊክ ጋር ለ18 ዓመት በሚስትነት የኖሩት የወይዘሮ ባፈና ወንድም ናቸው። ታሪኩን አስገራሚ የሚያደርገውም አጼ ሚኒሊክ ራሳቸው የዳሩላቸው መሆኑ ነው። ወይዘሮ ጣይቱ ቀኛዝማች ዝቅ አርጋቸውን አግብተው ትንሽ ከቆዩ በኋላ ተፋቱ። ለአጭር ጊዜ ወንዴ የሚባል የበጌ ምድር ሰው አግብተው ነበር። ብዙም አልቆዩም። ከእርሳቸውም ጋር ተለያዩ። በዚህ አኳኋን አጼ ሚኒሊክ አምስተኛ ባላቸው ሆኑ። ከወይዘሮ ጣይቱ በፊት የዳግማዊ አጼ ሚኒሊክ ባለቤት የነበሩት ወይዘሮ ባፈና ከሸዋ መኳንንት ዘር የሆኑ የስምንት ልጆች እናትና አጼ ሚኒሊክንም በእድሜ የእናት ያህል የሚበልጡ ነበሩ። እንዲያውም የወይዘሮ ባፈና የመጨረሻ ልጅ እድሜ ከአጼ ሚኒሊክ እድሜ ጋር ተቀራራቢ እንደነበር የታሪክ ድርሳናትና ምሁራን ያወሳሉ። የወይዘሮ ባፈናና የዳግማዊ አጼ ሚኒሊክን አብሮነት ለ18 ዓመት ያዘለቀው ወይዘሮ ባፈና ከትልልቅ የሸዋ መኳንንት ዘር መመደባቸው አጼ ሚኒሊክን በመኳንንቱ ዘንድ ተቀባይነት እንዲኖራቸው ከፍተኛ አስተዋጽኦ ያደርግ ስለነበረ ነው የሚሉ ወገኖችም አሉ። በዚህ አብሮነት መሃል አንድ ነገር ተፈጠረ። ወይዘሮ ባፈና አጼ ሚኒሊክ ወደ ሩቅ አገር የተጓዙበትን ጊዜ ጠብቀው ንጉሱን በመወከል ግዞት የነበረ አንድ ደጃዝማችን ከታሰሩበት በመፍታት በአጼ ሚኒሊክ ላይ መፈንቅለ መንግስት በመሞከራቸው ይህም ከነበሩት ሌሎች ምክንያቶች ጋር ተደማምሮ ለፍቺ እንደበቁ የታሪክ አዋቂዎች አስረድተውናል። ይህ ሁሉ ሆኖ ያን ጊዜ በነበረው ስነ ልቦና አራት ወንድ አግብተው የፈቱት እቴጌ ጣይቱ እንዴት ንጉስ ሊያገቡ ቻሉ? በዚያን ዘመን ለዚህ ጥያቄ የተለያዩ ምላሾች ነበሩ። በያኔው የእረኞች ትንቢት ጣይቱ የምትባል ትመጣለች፣ ለሀገሩም ሁሉ ብርሃን ይሆናል የሚል ንግርት ስለነበር ነው የሚሉ በአንድ ወገን፣ ሌሎች ደግሞ ወይዘሮ ጣይቱ በሰሜን ቤጌ ምድር የመሳፍንት ዘር መሆናቸው በዛን ዘመን ለነበረው ፖለቲካ የሀገርን አንድነት ለማስጠበቅ ዓላማ ጋብቻን እንደ አንድ መንገድ ለመጠቀም ነው ይላሉ። ሌሎች ሶስተኛ ወገኖች ደግሞ ወይዘሮ ጣይቱ ቆንጆ፣ አስተዋይና ብልህ መሆን ለሸዋው ንጉስ ለዳግማዊ ሚኒሊክ መማረክ ትልቁ ምክንያት ነው ይላሉ። የወይዘሮ ጣይቱና የንጉስ ምኒልክ ጋብቻ ሚያዝያ 25 ቀን 1875 አንኮበር መድኃኔዓለም ቤተክርስቲያን በንጉስ ማዕረግ በተክሊል ተከናወነ። በዚያን ዘመን ጋብቻ ያስደሰታቸው ወገኖች ፍጥረቱ ተጨንቆ አፈና ይዞት ዓለም ተደሰተ ጠሃይ ወጣለት በማለት ወይዘሮ ባፈናን ከጉምና ከአፈና ጋር በማወዳደር ዝቅ የሚያደርግ ስንኝ ቋጠሩ። ጋብቻውን ያልደገፉት የወይዘሮ ባፈና ወገኖች በአንጻሩ ገምደል ከንበል ያርገኝ ሰው ነገር አያጣ ጠሃይ ረሃብ እንጂ ምን ይዞ ሊመጣ በሚል ቅኔያዊ ስንኝ ምላሽ ሰጡ። አለመግባባቱም ከቅኔ ምልልስ ያለፈ አልነበረም። ቀኛዝማች ታደሰ ዘወልዴ የእቴጌ ጣይቱ ብጡልን ሕይወት በሚያሳየው አጭር መጽሐፋቸው ኮራይዞሊ የተባለ ጣሊያናዊ ስለ እቴጌ ጣይቱ የሰጠውን ገለጻ አስፍረዋል።
ከንጉሠ ነገሥት ባለቤታቸው የ4 ዓመት ታላቅ የሆኑት እቴጌ ጣይቱ በጸባያቸው እጅግ የተለዩ፣ አጼ ምኒልክም ባገቡበት ጊዜ ፈት ቆንጆ ብቻ ሳይሆኑ ደስ የሚሉ ደማም፣ እጅግ ብልህና ጀግና ነበሩ። የግል ችሎታቸውንና የባለቤታቸውን መንፈስ የተገነዘቡት እቴጌ ጣይቱ የንጉሱን ሙሉ እምነት ለማግኘት ጊዜ አልወሰደባቸውም ይላል የኮራይዞሊ ጽሑፍ። አጼ ምኒልክ ንጉሠ ነገሥት ዘኢትዮጵያ የሚለውን ስም በተቀዳጁ በሶስተኛው ቀን ጥቅምት 27 1882 ወይዘሮ ጣይቱ እቴጌ ተብለው ተሰየሙ። የስርዓተ ንግሱም አፈጻጸም በከፍተኛ መሰናዶ ነበር የተከናወነው። አዛዦች፣ ደንገጡሮች፣ አሽከሮችና ገረዶች የተለያየ መልክ ያላቸው ያሸበረቁ ልብሶች አድርገዋል። ከወርቅ በተሰሩ የቀለበት፣ የአምባርና የጉትቻ ጌጦች ደምቀዋል። በዓሉን ልዩ ካደረጉት መካከል ለመመልከት የመጡት ሰዎች ብዛት ከፍተኛ መሆኑ ነው። የእልፍኝ አዳራሹ ባለመብቃቱም ደጃፉም ሞልቶ ነበር። አጼ ምኒልክ ከአቡነ ማቴዎስና ከካህናቱ ጋር ሆነው ወደ ዳሱ በመሄድ ዙፋናቸው ላይ ተቀመጡ። ወይዘሮ ጣይቱ ከደጋፊ ወዛዝርት ተከታዮቻቸው ጋር ሆነው ከዙፋናቸው በስተቀኝ ተዘርግቶ በተዘጋጀው በሐር የተጋረደ አልጋ ላይ ተቀመጡ። ካህናቱም አስፈላጊውን ጸሎት ካደረሱ በኋላ ጳጳሱ አቡነ ማቴዎስ ከንጉሠ ነገሥቱ እጅ የተቀበሉትን ዘውድ ደፉላቸው። ቀጥሎም መጋረጃው እንደተገለጠ ራሶች፣ ደጃዝማቾች፣ ግራዝማቾች፣ ቀኛዝማቾች እቴጌ ጣይቱን እጅ እየነሱ አለፉ። ከዚያም ትልቅ ግብዣ ተደረገ። 51 ጊዜ መድፍ ተተኮሰ። ከዚህ ጊዜ ጀምሮ እቴጌ ጣይቱ ብርሃን ዘኢትዮጵያ በሚል የክብር ስም ማህተም ተቀረጸላቸው። ከ1875 እስከ 1902 ድረስ በኢትዮጵያ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ወታደራዊ ታሪክ ውስጥ የእቴጌ ጣይቱ አሻራ በሰፊው ይታያል። የአድዋ ጦርነት ጊዜ እቴጌ ጣይቱ የ56 ዓመት ሴት ነበሩ። እድሜም ሴትነትም ሳይበግራቸው ጦርነቱ ላይ ተሳትፈዋል። ከእርሳቸውም ጋር 100 ሴቶች በጦርነቱ ላይ ነበሩ።
የእንጦጦ ከተማ ታውቋት ብርቅነቱ ድርብ ታለብሳለች እቴጌ ጣይቱ ጤናማ ምነው።
ዳግማዊ አጼ ምኒልክ በ1888 ዓ.ም አድዋ ላይ ጣሊያኖችን ድል አድርገው የኢትዮጵያን ነጻነት ለዓለም ካስታወቁ በኋላ ሀገራቸውን በማልማት ከፍተኛ አስተዋጽኦ አድርገዋል። ከነዚሁም ውስጥ ጥቂቶቹ ውሃ በቦምባ መዘውር ማስገባት፣ አውቶሞቢል፣ የጽህፈት ማተሚያ መኪና፣ ፖስታ ቤት፣ ስልክ ቤት፣ ሐኪም ቤት፣ የቋንቋ ተማሪ ቤት፣ የብረት ድልድይ፣ በአስመጪው በሙሴ ሰርኪስ ስም የተሰየመው የሰርኪስ ባቡር፣ ባቡሩ ሰገረ ስልኩም ተናገረ፣ ምኒልክ መልአክ ነው ልቤ የጠረጠረ የተሰኘለት ነበር። የባህር ዛፍ ተክልን ሙሴ ማንዶ የተባለ የፈረንሳይ ተወላጅ ነው ያመጣው። ባህር ዛፍ ከአውስትራሊያ የመጣ ፍሬ መሆኑ ተወርቶ ለመጀመሪያ ጊዜ የተተከለውም እንጦጦ ላይ ነው። ባህር ዛፍ የሚለውን ስያሜ ያገኘው ከባህር ማዶ የመጣ እንግዳ ነገር በመሆኑ ነበር። በህዳር 4 ቀን በ1879 ዓ.ም አጼ ምኒልክ ወደ ሐረር ዘመቱ። እቴጌ ጣይቱም ከእንጦጦ ወርደው ፍልውሃ አቅራቢያ የዛሬው ታላቁ ቤተ መንግስት የሚገኝበት ከፍ ያለ ስፍራ ላይ ከትመዋል። ወደ ሐረር ያቀኑት ዳግማዊ ምኒልክም ከአንድ ወር በላይ ሆኗቸዋል። ቀኛዝማች ታደሰ ዘወልዴ ጣይቱ ብጡል በሚለው መጽሐፋቸው የነበረውን ሁኔታ እንዲህ ገልጸውታል። በምኒልክ መጥፋት የህዝቡን መጨነቅ እቴጌ ጣይቱ በሰሙ ጊዜ ከዚያች ፍልውሃ አጠገብ ከተሰራች ቤት ወርደው ተቀመጡ። ከተማ መስራትም ተጀመረ። መኳንንቱም ቦታውን እየተመራ ቤቶቹን ይሰራ ጀመር። ህዝቡም እቴጌ ጣይቱ ከሜዳ ወርደው ከተማ ማሰራታቸውን ባየ ጊዜ የሚኒሊክን ደህንነት በዚያ ያውቀናል ብሎ ዳር እስከ ዳር ረካ። ሀገሩም እጅግ ያማረ ሆነ፣ ሰራዊቱም ወደደው። እቴጌ ጣይቱም ይህንን ከተማ ስሙን አዲስ አበባ በሉ ብለው አዘዙ። አጼ ምኒልክ ሐረር ዘመቻ ላይ ቢሆኑም የእቴጌ ጣይቱ ደብዳቤ በየወቅቱ ይደርሳቸው ነበር። አብዛኛው ደብዳቤም ተጻፈ ከእቴጌ ጣይቱ እንጦጦ ወይም ዲልዲላ የሚል መደምደሚያ ነበረው። ከአዲስ አበባ ስም መሰየም በኋላ ግን ለአጼ ምኒልክ የሚደርሳቸው ደብዳቤዎች ተጻፈ ከአዲስ አበባ ይል ጀመር። ለምኒልክ ስለ አዲስ አበባ የተነገራቸው ምንም ነገር አልነበረም። ይህም በንጉሱ ዘንድ አግራሞትን እንዲያጭር እቴጌይቱ ሆን ብለው ያደረጉት መሆኑን የታሪክ መጽሐፍት ያወሳሉ። እቴጌ እንዳሰቡት ደግሞ እቴጌ የት ሆና ይሆን የሚል አግራሞት በሚኒሊክ ዘንድ ተፈጥሯል። በሌላ ደብዳቤ ታዲያ እቴጌ ያቺን የምንፈልጋትን ቦታ አግኝቼ አዲስ አበባ ብያታለሁ የሚል የምስራች ላኩባቸው። ንጉሱ ከሐረርጌ ዘመቻቸው በድል ከተመለሱ በኋላ የእቴጌ ጣይቱን ውሳኔ በማጽናት አዲስ አበባ የመንግስታቸው ርዕሰ መዲና እንድትሆን ወሰኑ።
ጎዳዴ አጃብ ጎዳዴ ያገኘህ እንደሆን ግቢን ከአዲስ አበባ የደግ አዳራሽ ነው ሰተት ብለህ ግባ። አይቆረቁረውም እንግዳ ደጁን ገብቶ ይጥገብ እንጂ ስጋና ጠጁን። አጃብ ጎዳዴ አጃብ ጎዳዴ።
አዲስ አበባ ርዕሰ መዲና ሆነች። በተለያዩ ጉዳዮች በርካታ ሰዎች ከየጠቅላይ ግዛቱም ሆነ ከውጭ ሀገር ይመጡ ጀመር። እነዚህ እንግዶች ወይም ባለጉዳዮች ታዲያ የሚያርፉበት ስፍራ አስፈለገ። 4 ኪሎ በሚገኘው ቤተ መንግስት ግቢ ገብርኤል አጠገብ የእንግዶች ማረፊያ ተሰራ። ይህ የእንግዶች ማረፊያ በርካታ ክፍሎች ያሉት ነበር። እንግዶች በቆይታቸው ወቅት ምግብ፣ መጠጥም ሆነ ሌሎች አገልግሎቶችን ከንጉሱና ከእቴጌ ጣይቱ ነበር የሚያገኙት። እቴጌ ጣይቱም በውጭ ሀገር የሀገር ውስጥም ሆነ የውጭ እንግዶች እየከፈሉ ሊስተናገዱበት የሚያስችል ሆቴል መኖሩን ሰሙ። በ1900 እርሳቸውም ሆቴል አቋቋሙ። ስሙንም እቴጌ ጣይቱ ሆቴል አሉት። ይህ ሆቴል ዛሬም ድረስ ስሙን ይዞ ይገኛል። እቴጌ ጣይቱ ብጡል መሃን ናቸው። ከአጼ ሚኒሊክም ሆነ ከበፊት ባሎቻቸው ምንም ልጅ አልወለዱም። ዳግማዊ አጼ ሚኒሊክ ከተለያዩ ሴቶች የወለዷቸው ልጆች ነበሯቸው። በ10ዎቹ የዕድሜ ክልል የሞተው ወንድ ልጃቸው ወሰን ሰገድ ሚኒሊክ ሲሆን ንግስት ዘውዲቱ ሚኒሊክና ሸዋረገድ ሚኒሊክ ሴት ልጆቻቸው ናቸው። ሸዋረገድ ሚኒሊክ ለወሎ ንጉስ ለራስ አሊ ተድረው ልጅ ኢያሱን የወለዱት ናቸው። በነሐሴ ወር በ1900 ዓ.ም በጾመ ፍልሰታ ውስጥ አንድ ቀን ጠዋት ጃንሆይ ለጸሎት ቤተ መንግስታቸው አጠገብ ወደምትገኘው ኪዳነ ምሕረት ቤተክርስቲያን ሄዱ። ቀኑ ዝናብና ውሽንፍር የበዛበት ነበር። ጸሎት ካደረሱ በኋላ ወደ ቤተ መንግስታቸው ሲመለሱ ከእልፍኛቸው አጠገብ ለመድረስ ጥቂት ሲቀራቸው የዝናብ ውሃ የሸፈነ የወለሉ ጥርብ ድንጋይ ወይም ደረጃ አዳልጧቸው ይወድቃሉ። የተከተሏቸውም ሰዎች ደጋግፈው ከእልፍኝ አስገቧቸው። ከዚህ ቀን ጀምሮ ታመው ከእልፍኝ ዋሉ። አጼ ምኒልክ አካላቸውም አንደበታቸውም ተይዞ አልጋ ላይ ናቸው። የሸዋ መኳንንቶች እንዲሁም የውጭ ኃይሎች ደግሞ የእቴጌን አለመኖር ይፈልጉታል። ምክንያቱም የሸዋ መኳንንቶች ስልጣኑ ወደ ሰሜን ቤጌ ምድር ይሄድብናል በሚል ስጋት፣ የውጭ ሰዎች ደግሞ በኢትዮጵያ ላይ እንደ ልባችን እንዳንሆን እንቅፋት የሆኑት እቴጌይቱ ናቸው የሚለውን ምክንያት ስለነበራቸው ነው። እቴጌም ይህን ዘመን የመጨረሻ የተማረሩበት ዘመን ነበር ይባላል። ከ1902 እስከ 1906 እቴጌ ጣይቱ ከአጼ ምኒልክ ልጅ ከወይዘሮ ዘውዲቱ ጋር ሆነው በታላቁ ቤተ መንግስት አጼ ምኒልክን ሲያስታምሙ ነው የቆዩት። በዚህ መሃል የእቴጌ ጣይቱን ስነ ልቦና የሚጎዳ ክስተት ተፈጠረ። ባለቤታቸውን በማስታመም ብቻ እንዲወሰኑ የተደረጉት እቴጌ አጼ ምኒልክን መርዘዋቸዋል የሚል ወሬ በስፋት ነፈሰ። ለወሬው መነሻ የሆነው የጀርመኖቹና የፈረንሳዮቹ ሐኪሞች ያለመዋደድ ብሎም ለዝና መሯሯጥና በኢትዮጵያ ፖለቲካ ተሰሚ ለመሆን የነበራቸው ፍላጎት ነው። ይሄ ወሬ ፈጽሞ ሐሰት እንደነበር ግን የታሪክ መዛግብት አስፍረውታል። ዳግማዊ አጼ ምኒልክ ሕመም ጸንቶባቸው ነበርና ታህሳስ 3 ቀን 1906 በዕለተ አርብ ሞቱ። በሞቱበት ጊዜ ዕድሜያቸው 69 ዓመት ከ3 ወር ሆኖ እንደነበር መርስዔ ሐዘን ወልደ ቂርቆስ በጻፉት የዘመን ታሪክ ትዝታ መጽሐፍ ላይ እንመለከታለን። ልጃቸው ወይዘሮ ዘውዲቱ ከጃንሆይ አስክሬን ሳይለዩ ዳዊት እየደገሙ ያለቅሱ ነበር። በዚያን ወቅትም የሚከተለውን የሐዘን እንጉርጉሮ ማንቆራቆራቸው ተጽፏል። ምልክቱ ይህ ነው የንጉሥ ሞት ሐዘን፣ ጣይቱ ስትጨልም ጨረቃ ደም ስትሆን፣ ወልደውኛል እንጂ እኔ አልወለድኩ፣ አንጀቴን ተብትበው ምን ነው መያዞ። እቴጌ ጣይቱም ሐዘኑ በርትቶባቸው ነበርና እምቢልታ ማስነፋት ነጋሪት ማስመታት ነበረ ስራችን፣ ሰው መሆን አይቀርም ደረሰ ተራችን ብለዋል። በ1906 አጼ ምኒልክ ሕይወታቸው ካለፈ በኋላ እቴጌ ጣይቱ ወደ ትውልድ ሀገራቸው ቤጌ ምድር ለመሄድና የመጨረሻ ጊዜያቸውን ጎንደር ለማሳለፍ ፈልገው ነበር። የሚሰማቸው ግን አላገኙም። ምክንያቱም ጎንደር ከሄዱ ኃይል አሰባስበው ተመልሰው ይወጉናል፣ አሊያም እዚያው የራሳቸው መንግስት ሊመሰርቱ ይችላሉ የሚል ፍራቻ በባላንጣዎቻቸው በተለይም በሸዋ መኳንንት ዘንድ ስለነበር ነው። ተወዶ ከመኖር ተጠልቶ መውለድ ማን ያይብኝ ነበር ይህን ሁሉ ጉድ የሚለውንና መሃን በመሆናቸው የተማረሩበትን ስንኝ እቴጌ ቋጠሩ የሚባለው የመጨረሻ ዘመናቸውን ወደ አሳለፉባት የእንጦጦ ማርያም ቤተክርስቲያን በግዞት ሲያመሩ ነበር። እቴጌ ከእንጦጦ በምሽት ቁልቁል እያዩ ያቺ እንደ ፀሐይ የደመቀችው ከተማ ማናት ብለው ጠየቁ አሉ። የእርሷ አዲስ አበባ ናት አሏቸው። ጣታቸውን ወደ ቤተ መንግስት አቅጣጫ አድርገውም ያኛውስ እዚያ ጋ የማየው ሲሉ የእርሶ ቤተ መንግስት የነበረው ነው ቢሏቸው ለካስ ነበር እንዲህ ቅርብ ኖሯላ ብለው ነበር ይባላል። የካቲት 4 ቀን 1910 እቴጌ ጣይቱ ብጡል በተወለዱ በ78 ዓመታቸው አረፉ። አስክሬናቸውን በግዞት በነበሩበት የእንጦጦ ማርያም ቤተክርስቲያን ቅጽር ለተወሰነ ጊዜ ከቆየ በኋላ በክብር ወደ ታዕካለ ነገሥት በዓታ ማርያም ቤተክርስቲያን ተዛወረ። አዲስ አበባ 4 ኪሎ በሚገኘው ታላቁ ቤተ መንግስት ጋር ተያይዞ የታዕካለ ነገሥት በዓታ ለማርያም ቤተክርስቲያን ይገኛል። ንግስቱ ዘውዲቱ ለአባታቸው ለአጼ ምኒልክ መታሰቢያነት ያሰሩት ነው። ታላቁ ቤተ መንግስትም እንጦጦ ከሚገኘው ቤተ መንግስት ቀጥሎ በአጼ ምኒልክ ዘመነ መንግስት የተሰራ ነው። አጼ ምኒልክም ከአዲስ አበባ መቆርቆር ጀምሮ ሕይወታቸው እስከሚያልፍ የኖሩት በዚህ ቤተ መንግስት ነው። ወደ ባዕታ ቤተ ክርስቲያን ሲገቡ ከዋናው የቤተ ክርስቲያኑ ክፍል ወለል ቁልቁል ወርደው አንዲት መጠነኛ ክፍል ያገኛሉ። ክፍሏ አምስት አስክሬኖች አርፈውባታል። አምስተኛው የቀዳማዊ ኃይለ ሥላሴ ልጅ የልዕልት ፀሐይ፣ አራተኛው የአቡነ ማቴዎስ አስክሬን ነው። ሶስት አስክሬኖች ደግሞ በተመሳሳይ ዲዛይን በታነጹ ሐውልቶች ጎን ለጎን ተደርድረዋል። ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ፣ እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ፣ የዳግማዊ ምኒልክ ልጅ የሆኑትና ከዳግማዊ ምኒልክ ሞት በኋላ ለ14 ዓመት የኢትዮጵያ ንግሥተ ነገሥት የነበሩት ዘውዲቱ ምኒልክ ናቸው። ሶስቱም በአንድ ወቅት በኢትዮጵያ ኢኮኖሚያዊ፣ ወታደራዊና ማህበራዊ እንቅስቃሴ የራሳቸውን አሻራ አኑረዋል።